አስለቃሿ ተዋናይ። ዋልታ ቴሌቪዥን ባለፉት ተከታታይ ሳምንታት በአንድ የኦሮሞ ባለሀብት ላይ ጣቱን ከቀሰረ የብዙዎችን ቀልብ ስበዋል። ለዚህ ዓላማው መሳካት ደግሞ የተለያዩ ገጸ ባህሪያትን በመላበስ ውሸትን እውነት በማስመሰል ሊተውኑ የሚችሉ ግለሰቦችን በመምረጥና በማሰልጠን ወደ ድራማው ዋና ክፍል ገብተዋል። ድራማው መታየት ሲጀምር ደግሞ አስለቃሾቹ ተዋናዮች የብዙዎችን ቀልብ ለመሳብ እያደረጉት ያሉት ውሸትን እውነት የማስመሰል ለቅሶ ተጧጡፎ እንዲቀጥል አድርጎታል። በዚህ ድራማ ውስጥ በሌሉበት ምስላቸውን ደጋግመው በማሳየት የሚተወንባቸው ግለሰብ አቶ ድንቁ ደያሳ ናቸው። አቶ ድንቁ ባለፉት 25 ዓመታት አገልግሎት ብቻ በሚሰጡ እንደ ትምህርትና ጤና ዘርፎች ላይ በማተኮር እየሰሩ ብዙ የበጎ አድራጎት ስራዎችን በመስራት ይታወቃሉ። አቶ ድንቁ ደያሳ ላለፉት 5ና 6 ወራት ለምንና እንዴት የተከበረ ዝናቸውንና በጎ ስማቸውን ተቀምተው ለዚህ የውሸት ድራማ ተመረጡ? እውነታውስ ለምን ሚዛናዊነቱ ተዘንግቶ በትናንሽ ምክንያቶች ወደ ማሸማቀቅና ለከፋ ጉዳት መዳረግ ተፈለገ የሚለው የተመልካቾችን የህሊና ዳኝነት ይፈልጋል። የዚህ ዶኩመንተሪ ድራማ መነሻ የሆነው በ1942 ዓ.ም የተቋቋመና ከ60 ዓመታት በኋላ በ2003 ዓ.ም ወደ ግል የተዛወረው የሶደሬ ሪዞርት ሆቴል ነው። የሶደሬ ሪዞርት ሆቴል መንግስት ወደ ግል እንዲዛወር የሽያጭ ጨረታ አውጥቶ የሸጠው በ2003 ዓ.ም ሲሆን በሰዓቱ ገዢውን በመወከል ርክክብ ሲፈጽሙ የነበሩትና የድርጅቱ ምክትል ስራ አስኪያጅ ሻለቃ ዳኛቸው ወልዴን የርክክቡንና ሽያጩን አካሄድ ጠይቀናቸዋል።
እንግዲህ እኛ ጨረታውን ዲኬ ኦሮሚያ እና የአክሲዮን member አባሎቹ ባሸነፉት መሰረት 2003 መጀመሪያ ላይ ርክክቡን የመራሁት እኔ ነኝ እና በአብዛኛው ርክክብ ማለት የንብረት ርክክቦች በአጠቃላይ በአንድ ወር ከምናምን ባሉ ጊዜያቶች ፈጽመናል። ከዛ በኋላ ግን የዚህ የመሬት ርክክብ የሚባለውን ካርታውን ብቻ ከመስጠት ውጪ በመሬት ላይ ርክክብ አልተፈጸመም። አንዱ ችግር እንዳውም የሁሉም ነገር መንስኤ ችግር እሱ ነው ብዬ ነው መናገርና ማስረዳት የምፈልገው። ምክንያቱም እዛ ላይ እንድንረከብ የሚለው በኃይለ ሥላሴ ጊዜም በደርግም ጊዜ ያለው የመሬት ይዞታ 427.8625 የሚል ይዞታ ማረጋገጫ ነው ያለው እና እሱን በምንረከብበት ጊዜ benchmark ኡን ሁሉ መጥተው ሊያስረዱ የሚችሉ ሰዎች መነሻውን ማለት ከየት እስከ የት ነው የሚለው፣ እኛ በቃል የነገሩን እስከ ቦፋ ማዞሪያ ያለው መሬት የሶደሬ ነው። በዚህ በኩል ደግሞ ቤተክርስቲያኑን ትቶ ሌላውን እስከ ይሄ አሁን በገበሬው ተሽጧል የሚባለው ቦታ በሙሉ ይዞ ታች ኤፒዲ የሚባል መስሪያ ቤት ነበረ። እሱን ትቶ ሌላው በሙሉ የሶደሬ ይዞታ እንደሆነ ነው ያስረዱን ማለት ነው ስንረከብ። እኛም በዛው መልኩ ነበረ ስራችን ስናከናውን። ወደ ስራው ስንገባ ግን ያገኘነው ነገር ሌላ ነው። ማለት እዛ ውስጥ ሌሎች ሰዎች ሰፍረዋል በቦታው ላይ። እዛም ብቻ ሳይሆን ወደ ጓሮ ወዳለው ቦታ ብቻ ሳይሆን በዚህ በፊት ለፊትም እስከ ቦፋ ማዞሪያ የሚባለው ቦታ ላይ ሁሉ የአካባቢው ሰው ሰፍሮበታል። ስለዚህ ምንድን ነው መደረግ የሚገባው የሚል እንዳውም አንዳንድ ግጭቶች እየተነሱ ሲያስቸግሩ ከመንግስት አካላት እና ከቀበሌ አመራሮች ጋር በመነጋገር ብዙ ከተወያየን በኋላ ባለሀብቱ በቃ እኔ እንዳውም ይሄ መሬት ከህዝቡ ጋር ከሚያጋጨኝ የእኔ ወገን ነውና ህዝቡ፣ ስለዚህ በዚህ በኩል ህዝቡ የሚኖርበትን መሬት መንግስት በሌላ በኩል እንዲተካልኝ ጠይቃለሁ፣ 427ቱን እንዲሞላልኝ። ስለዚህ እስከዛ ግን በቃ ይሄኛው ይቅርና በሚያግባባን ነገሮች ላይ ብቻ የሆቴሉን ማስፋፊያ እንስራ ተባለ። ከዛ በኋላ እነኚህ ውስጥ ውስጥ ያሉትን ወደ ጋራ site የሚባሉ ቦታዎች እንግዲህ አሉ የሚባሉ ቪላዎችን፣ አዲስ የዋና ቦታ፣ ሌሎችም እንዲሁ የማስፋፊያ ስራዎችን እየሰራን ቆየን። 2 ዓመት ሳይሞላው ማለት የመንግስት መስሪያ ቤት 46 ሚሊዮን ብር የመሬት እንትን ክፍያ አለ ብለው አመጡ።
ወደ ዋናው አጀንዳ ስመለስ ውሸትን ደጋግሞ በመንገር እውነት ለማስመሰል መሞከር እውነታን ማጠናከር ሊሆን ይችላል። አስለቃሾችና አልቃሾች ለቅሶውና ሙሾው እውነት እንዲመስልላቸው ብዙ ስሜት ቀስቃሽ ነገሮችን ተጠቅመዋል። በዋልታ ዶክመንተሪ ድራማ ላይ እንደ ዋና አስለቃሽ ተዋናይ ሆነው የተመረጡት ወይዘሮ አስቴር በላይነህ ቀጸላ ናቸው። ይህ በለቅሶ የተሞላ ዶክመንተሪ ድራማ ከተላለፈ በኋላ ከጉዳዩ ጋር ግንኙነት የነበራቸውና እውነታውን እናውቃለን የሚሉ ግለሰቦች ምስክርነታቸውን ሰጥተውናል።
በካናዳ ቶሮንቶ ለ27 ዓመት ቆይቻለሁኝ። በ27 ዓመት ቆይታዬ ብዙ ነገሮችን ሰርቼ አገሬንም እንደ አምባሳደር ካስተዋወቅኩኝ በኋላ ነው ወደ ኢትዮጵያ ለመምጣት የፈለኩት።
እኔ ስሜ ሰባሻም ይባላል። ካናዳ በዜግነት ካናዳዊ ነኝ፣ በትውልድ ኢትዮጵያዊ ነኝ። ይህንን ቃለ መጠይቅ የምናገረው ሶደሬ ሪዞርት በጠየቀኝ መሰረት ነው። ለጥያቄው መልስ ለመስጠት ያህል እኛ ወደዚህ ወደ ኢትዮጵያ ስንመጣ ከወይዘሮ አስቴር በላይነህ ጋር ባልና ሚስት ሆነን የመጣነው። ትክክለኛ ስሟ አስቴር በላይነህ ቀጸላ ነው። ግን አንዳንዴ እሷ ስትጠቀም አስቴር ቀጸላ ወይም አስቴር ቀጸላ በላይነህ ብላ ትጠቀማለች። ያመጣነውም ካናዳ ውስጥ የሚመረት prefabricated house የሚባል ወይም ተገጣጣሚ ቤቶች ሁለት አይነት ሞዴል አላቸው። Thermo steel እና steel structure የሆኑ ቤቶች ናቸው። እነሱን ይዘን መምጣት ሶስት አይነት የ model house ኦች ይዘን መጣን ወደ ኢትዮጵያ። ስንመጣም እቅድ ነበረን። እቅዱም ያው ቤቶቹን አሳይተን ወደ ገበያ ለመግባት ነው። ወደ ገበያ መሬትም በሊዝ ተሰጥቶን ድርጅታችንን ለእቅዳችንን ለመዘጋጃ ቤትና ለከተማ ልማት አሳይተን ይዞታ ተሰጥቶን በሊዝ ለ3 ዓመት ወደ ስራ ገባን። ገበያ ያገኘን።
ሁለት አዳዲስ ቴክኖሎጂዎችን ይዤ የመጣሁኝ ተገጣጣሚ ቤቶች ናቸው። በአጭር ጊዜ ተገጣጥመው የ30 ዓመት ዋስትና ሊሰጥ የሚችል፣ በአጭር ጊዜ ሊገጣጠም የሚችል፣ ሁለተኛ ከቦታ ወደ ቦታ መቀያየር የሚችል።
የተለያዩ ድርጅቶች መጡ። የመንግስት ተቋሞች፣ ድርጅቶች እና ግለሰቦች ከተለያየ ቦታ መጡ። በጣም ወደዱት። ከነዚህም ውስጥ አንዱ ለምሳሌ ለመጥቀስ ያህል ሶደሬ ሪዞርት ነው። ለሶደሬ ሪዞርት ሲጀምር አቶ ድንቁ ድርጅታችን ድረስ መጥቶ አይቶት ወደደው። ስለዚህም ወደ ሶደሬ ሪዞርት እንድንገናኝ ሆነ።
እኔ ከሀገሬ ከወጣሁም ቆይቻለሁ። የነበረኝ አገራዊ ፍቅሬን ለመግለጽ እንጂ ለማጭበርበርም ወይም ለመስረቅ ኢትዮጵያ ውስጥ አልመጣሁም ነበረ። በዛን ሰዓት ነው እንግዲህ ለሶደሬ፣ ሶደሬ የኔ ነው፣ የኔ ስለሆነ ሶደሬን ስገዛ ተበድሬያለሁ ገንዘብ ከሰው ላይ እና የኔ ገንዘብ ስለሆነ ወደ ስገዛ ወደ 10 ሚሊዮን ብር የተበደርኩት አለና ለእነሱ የምከፍለው ነው፣ እባክሽን እዚሁ ላይ ጨምሪልኝ ብሎ ውላችን 15 ሚሊዮን ብር የነበረውን ወደ 25 ሚሊዮን ብር እንድፈርም አደረገኝ።
ሶደሬ ሪዞርት ተገኝተን እኔም ወይዘሮ አስቴር እና ኢንጂነራችን ነበረ ከኛ ጋር ገብተን ሁሉን ነገር አይተን ተስማምተን ውል ተፈራረምን ከሶደሬ ሪዞርት ጋር። በዛም መሰረት ሶደሬ ሪዞርት ያው በውል ስላለ ብዙ መጥቀስ ስለማያስፈልግ የመጀመሪያ ክፍያውን ሙሉ በሙሉ 50% ሰጠን።
እኔ ማስከፍል የነበረው በውላችን ላይ መሆን የነበረበት 30% መጀመሪያ፣ ከዛ በኋላ በሂደት የሚከፈሉ ነበሩ። ግን አቶ ድንቁ ያደረገው 50% ክፍያ ያደረገ፣ 12.5 ሚሊዮን ብር ወደ እኔ account እንዲገባ ተደርጎ።
ራሴን ለማስተዋወቅ ሰለሞን መኮንን እባላለሁኝ። Architect urban planner ነኝ። ሰሞኑን በዋልታ ቴሌቪዥን ላይ በቀረበ ዶኩመንተሪ ላይ ስሜ ስለተጠራ ስሜ የተጠራው ሰው ሰለሞን መኮንን ማለት እኔ ነኝ።
ስለዛ ጉዳይ አንዳንድ ማብራሪያዎችን መስጠት ስለፈለግኩ ነው ዛሬ እዚህ መጥቼ ይህንን ቃለ መጠይቅ የሰጠሁት። አሜዚንግ ኢምፖርት ኤክስፖርትን ወክለው ወይዘሮ አስቴር የግል ተበዳይ ነኝ ብለው በዋልታ ቴሌቪዥን ላይ ያቀረቡት ቃለ መጠይቅ አለ። እዛ ላይ የተበዳይና በዳይ የሚባሉት የመጀመሪያ part ችግር የተነሳው ያገናኛቸው ጉዳይ የ agreement ጉዳይ ነው። የ construction agreement ጉዳይ ነው። የመጀመሪያ part ላይ አሜዚንግ ኢምፖርት ኤክስፖርት እና ሶደሬ ሪዞርት ሆቴል የተገጣጣሚ ቤቶችን ለመስራት ወይም ለግዢ ለመፈጸምና ስራ ለመስራት agreement ገብተዋል።
ምን አይነት አሰራር ነው ኢትዮጵያ ውስጥ የሚሆነው ብዬ ስጠይቀው ይሄ የራሴ ድርጅት ነው፣ በዚህ ወጪ ይደረግ ተብሎ እንድፈርምለት አደረገ።
በስምምነታችን መሰረት እኛ foundation ኑን ሶደሬ ሪዞርት በራሱ ገንዘብ ነው የሚሰራው። ተገጣጣሚ ቤቶቹን ወይም ቴርሞስቲሉን ከካናዳ ነው የምናመጣው ተብሎ ገንዘቡን ተቀበልን። ወይዘሮ አስቴር account ውስጥ ወይም ድርጅታችን account ውስጥ አዳማ ገባ ማለት ነው። ከዛ ያው foundation ኑ ተሰራ። በሶደሬ ሪዞርት ነው የሚሰራው እንደጠቀስኩት ሁሉም expense ኡ እንዳለቀ ደግሞ ወይዘሮ አስቴር ልታመጣ ቴርሞስቲሉን ልትልክ ወደ ካናዳ ሄዳ ነበር።
አቶ ድንቁ ደያስን የማውቃቸው በአሜዚንግ ኢምፖርት ኤክስፖርት ውስጥ በመሀንዲስ ክፍል ውስጥ ተቀጥሬ በምሰራበት ወቅት የዛን ጊዜ የተገጣጣሚ ቤቶችን ለሶደሬ ሪዞርት ሆቴል ማስፋፊያ ፕሮጀክት የሚሆን ተገጣጣሚ ቤቶችን ለመግዛት በመጡበት ወቅት ነው የማውቃቸው። በወቅቱም በአሜዚንግ ኢምፖርት ኤክስፖርት PLC ባለቤት ወይዘሮ አስቴር በላይነህና አቶ ሰብ አማካኝነት ስለ material ኡም ስላለው ሁኔታ ሁሉ በደንብ ገለጻ ከተደረገላቸው በኋላ፣ site ኡንም ሶደሬ ወስደውን visit ካደረግን በኋላ በመስማማት agreement ፈጽመዋል።
የምሰራልህን ስራ ሄጄ ካናዳ ማዘዝና ከዛ መምጣት አለብኝ ብዬ እኔ ትቼ ሄድኩኝ ወደ ስራው ማለት ነው።
እዚህ ጋር ለማብራራት የምፈልገው አሜዚንግ ኢምፖርት ኤክስፖርት import የሚያደርጋቸው ሁለት አይነት material ኦች ናቸው። አንደኛ ከፊውቸር ስቲል company import የሚያደርጉት ለ warehouse እና ለዚህ ለ storage የሚሆን material አለ። ሁለተኛው ደግሞ ከቴርማስቲል የሚባል ሌላ product ለ normal ለመኖሪያ ቤቶች፣ ለፎቆች መስሪያ የሚሆን material import ያደርጋሉ። ስለዚህ ከነዚህ ውስጥ አብዛኛውን ቤቶች ሶደሬ ሪዞርት ሆቴል ውስጥ ማስፋፊያ ፕሮጀክት ላይ agreement የገቡት በቴርሞስቲል እንዲሰራ agreement ገብተዋል። ሁለቱ አሜዚንግ እና ሶደሬ agreement ገብተዋል። Superstructure ኡን አሜዚንግ ኢምፖርት ኤክስፖርት import እንዲያደርግ፣ foundation ስራውን substructure ኡን ደግሞ ሶደሬ ሪዞርት ሆቴል በራሱ ወጪ በራሱ ባለሙያዎች እንዲሰራ፣ አሜዚንግ ኢምፖርት ኤክስፖርት ደግሞ supervision ስራ እንዲሰራ agreement ገብተዋል፣ ተስማምተዋል። በዚህ ሂደት ላይ ያለ ሶደሬ ሪዞርት ሆቴልም በገባው ውል መሰረት፣ በገባው ቃል መሰረት foundation ስራውን አጠናቆ superstructure ኡን ከውጪ እንዲመጣለት እየጠበቀ ነበር።
ብንጠብቅ ብንጠብቅ ቴርሞስቲሉ ሳይመጣ ቀረ። ቴርሞስቲሉ ባለመምጣቱ ስራው ሊካሄድ አልቻለም። በዚህ የተነሳም ሶደሬ ሪዞርት ክስ አቀረበ ድርጅቱ ላይ ማለት ነው። ድርጅቱ ሲባል ያው ስንመጣ 50 50 ሆነን ነበር የመጣነው በቃል ማለት ነው። ነገር ግን እዚህ አሜዚንግ አስመጪና ላኪ ድርጅት ሲቋቋም ኢትዮጵያ ውስጥ እኔ ልገባበት አልቻልኩም። ምክንያቱም እኔ የመኖሪያ ፍቃድም ስላልነበረኝ፣ ቢጫ ካርድ የሚባለው ስላልነበረኝ፣ በእኔ ምትክ እህቷ 1% ተሰጥቷት፣ አንድ ነው 2% ተሰጥቷት PLC ውስጥ ገባች ማለት ነው። PLC ለመመስረት ከአንድ ሰው በላይ ስለሚያስፈልግ ማለት ነው። እና ወይዘሮ አስቴር እቃውን ስላላከች ቢጠበቅ ቢጠበቅ መድረስ ስላልቻለ ወደ ክስ ተካሄደ ማለት ነው። ሶደሬ ሪዞርት ክስ አቀረበ ድርጅቱ ላይ።
ረጅም ጊዜ ጠበቁ። ያ material ሊቀርብ አልቻለም። በዚህ ምክንያት ሶደሬ ሪዞርት case ኡን ወደ ፍርድ ቤት ወሰደውና የፍርድ process ተጀመረ ማለት ነው።
ስመለስ መሰራት የነበረበት ይሄ ትልቅ አዳራሽ ማለት ነው። ይሄ ትልቅ አዳራሽ መሰራት ያለበት ሶደሬ ውስጥ ነበር። ውሌም ለሶደሬ ነው። አምጥቶ የራሴ ትምህርት ቤት ነው ብሎ ሪፍት ቫሌ ትምህርት ቤት ነው ብዬ ነበረ። ግን ያሰራው ናፊያድ የሚባል ትምህርት ቤት ውስጥ ይገኛል። 12.5 ሚሊዮን ብር አለብሽ ብሎ ክስ ይጀምርብኛል ማለት ነው በእኔ ላይ።
ክሱም ሊፈረድብን ሆነ። አዳማ ፍርድ ቤት ቀርበን ምክንያቱም ገንዘቡን ወስደናል። የሰራነው ነገር ምንም ነገር አልነበረም። ምንም ነገር ይሄ ነው የሚባል ነገር የሰራነው አልነበረም። ግን ክሱ ላይ የሆነ ንግግር ተጀመረ። ሽምግልና እንዲያዝ ፍርድ ቤቱ ማስተያየት ሰጠ። ለምን ወይዘሮ አስቴርና አቶ ድንቁ ይተዋወቁ ስለነበር ማለት ነው። ከድሮም ከልጅነትም ማለት ነው። አዳማ ውስጥ እሷም የአዳማ ልጅ ስለሆነች ማለት ነው። እና ያው በሽምግልና ተባለ። ሽምግልናው ላይ ያው document ስላለው ማለት ነው። እኔ የምናገረው ሀቅ ብቻ ነው። Document ስላለው በሽምግልና ተይዞ ለመከላከያ የመጡ ኮንቴነሮች ነበሩ። አንድ ሶስት አራት ኮንቴነሮች ጅቡቲ ላይ ተቀመጡ። እሱ በሶደሬ ገብቶ እንዲሰራ ስምምነት ውስጥ ገባን ማለት ነው። ጊዜ ለማራዘም ያህል የተደረገ አይነት ነገር ማለት ነው።
የፍርድ ሂደት ሶደሬ ሪዞርት document ስለነበረው አሜዚንግ በውላቸው መሰረት ስላልሄደ ፍርድ ቤት case ኡን ከሁለቱም ወገን ከሰማ በኋላ ወደ ፍርድ ሂደት ሲደርስ እኔ በወቅቱ አልነበርኩም ፍርድ ቤት ላይ። ሁሉም ወገኖች በተገኙበት ባለቤቷም አቶ ሰብ፣ ወይዘሮ አስቴርም፣ አቶ ድንቁም፣ የሶደሬ ማናጀሮችም፣ እሷ የጠቀሳቻቸው ሁሉም ግለሰቦች በተገኙበት ቦታ ላይ ይሄን ነገር ቁጭ ብለው በእርቅና በሽምግልና ይፈታ ተብሎ ፍርድ ቤቱ ሀሳብ በቀረበበት መሰረት ፍርድ ቤቱም ተቀብሎ ወደ ሽምግልና case ኡ ወደ ሽምግልና ሄዷል። በአጋጣሚ ሽምግልናው ላይ ነበርኩኝ እኔም። በሽምግልናው ላይ አሜዚንግ ኢምፖርት ኤክስፖርት ለሶደሬ ሪዞርት ሆቴል ያቀረበው ነገር material ኦችን import ማድረግ አልችልም፣ ማስገባት አልችልም፣ ስለዚህ ያለው ነገር ውሉ ይሻሻልልኝ የሚል ጥያቄ አቀረበ። በዛ ውል መሰረት እሺ ምን ይደረግ በሚለው ነገር በዛ ጥያቄ መሰረት ሁለቱም ወገኖች ተስማምተው የማሻሻያ ውል ተፈረመ። ይሄ እዚህ ጋር የማሻሻያ ውል በሁለቱ በሶደሬ ሪዞርት ሆቴል እና በአሜዚንግ ድርጅት የማሻሻያ ውል ተፈረመ።
ክስ ሲጀምር እኔ ደግሞ እንዴት ነው እንደዚህ አይነት ነገር የሚሆነው? አቶ ድንቁ አዝዤ መጥቻለሁ። 5 star ያለው እንትን ክፍል እንዲሰራልኝ ብለሃል። የምሰራልህ 10 ሆኖ ከፊትና ከኋላ 20 ክፍሎች ናቸው። እንዴት ነው የምታደርገው? ገንዘቡን ካልሰጠኝ እኔ ይሄን መስራት አልችልም ብዬ ስንከራከር ከቀን ከቀን አንዱ ቀን ሲያልፍ አንዱ ቀን፣ አንዱ ቀን ሲያልፍ አንዱ ቀን በቃ የመጨረሻ መማረር ደረጃ ላይ ደረስን።
በሶደሬ ሪዞርት ሳይሆን የተጨማሪው ገንዘብ ያንን ለማስገባት demurrage ብዙ ስለሆነ፣ ብዙ አመት ስለተቀመጡ ኮንቴነሮቹ፣ አቶ ድንቁ ከኪሱ ተጨማሪ ገንዘብ ሰጥቶን ሶስት ኮንቴነሮች እንዲገቡ ተደረገ። እነሱም ሲገቡ thermostat ተገጣጣሚ ቤቶች አልነበሩም። የገቡት መስኮት፣ ጣውላና በሮች ነበሩ። ያው መስኮቱና ጣውላዎቹን ተጠቅመንባቸዋል። በሮቹ ግን ስለማይመጥን ለመከላከያ ለውስጥ በሮች፣ ለወታደሮቹ መኖሪያ ለውስጥ በሮች ተብሎ ስለሆነ ትንሽ ውሃ ሲነካው ስለሚበላሽ አሁንም ቁጭ እንዳሉ ነው። ከመጡም በኋላ የሶደሬ ሪዞርት ተቃውሞ አቅርቦ ነበር። ትልቅ ተቃውሞ አቅርቦ ነበር። ለምን? ከወሰድነው ገንዘብ ጋር ተመጣጣኝ ስላልሆነ ማለት ነው።
በዚህ ውል መሰረት ሶደሬ አሜዚንግ import ማድረግ ስላልቻለ፣ ማምጣት ስላልቻለ ተገጣጣሚ ቤቶችን በሀገር ውስጥ በሀገር በቀል material ኦች እንዲሰራ፣ በርና መስኮቶቹን ደግሞ እኔ አመጣለሁ። ጅቡቲ ወደብ ላይ ሶስት ኮንቴነሮች በር መስኮቶችና prefab ቤት ወደብ ላይ አለ። ስለዚህ እኔ እሱን አስገባለሁ። እስከዛ ግን ሌላው ደግሞ በአገር ውስጥ material ይሰራ የሚል ሀሳብ አሜዚንግ አቀረበ። ሶደሬም እሱን accept አደረገ። በዛ መሰረት ስራው መከናወን ጀመረ። እያንዳንዱ ስራ የሚከናወነው በውሉ መሰረት፣ ማሻሻያ ውል በተደረገበት ውል መሰረት ስራዎቹ መካሄድ ጀመሩ። በዛ ሂደት ላይ ሶስት ኮንቴነሮች እቃዎች ገቡ። ሶስት ኮንቴነሮች ሲገቡ በጣም በሚገርም ሁኔታ አንዱ ኮንቴነር prefabricated house በቴርሞስቲል የተሰራ ቤት አለበት የተባለው ኮንቴነር ሲከፈት ጣውላና እንጨት ነበረ የነበረበት። ምንም አይነት prefabricated ቤት አልነበረም።
ከመከላከያ ሚኒስትር መጥተው ቢሮዬን ጎበኙ። በእቃ አቅራቢነት ተብሎ ከመከላከያ ከምስራቅ እዝ ጋራ ተዋዋልኩኝ።
እዚህ ጋር አያይዤ ለመግለጽ አሜዚንግ ኢምፖርት ኤክስፖርት በቴርሞስቲል agreement የገባው፣ በቴርሞስቲል material ኦች ገነባለሁ ብሎ agreement የገባው ከሶደሬ ሪዞርት ሆቴል ጋር ብቻ አይደለም።
መከላከያ ጋር የኮማንደሮቹ ቤት በጣም high class የሆኑ ቤቶችን ለመስራት አንደኛው በቴርሞስቲል እንዲሰራ agreement ገብቷል።
መከላከያ ምስራቅ እዝ ጅጅጋ የተሰራውን ወይዘሮ አስቴር ስራው ላይ ምንም የምታውቀው 1 ሜትር በ1 ሜትር የምታውቀው ነገር የለም። ያን ሁሉ ከ100 ጊዜ በላይ ብቻዬን ተመላልሼ ጅጅጋ ሰው በሚፈራበት ወቅት ማለት ነው ተመላልሼ የሰራው የመራው እኔ ነኝ። እሷ ገንዘብ በመሰብሰብ በመቀበልና ገንዘቡን አልባሌ ቦታ በማዋል ነው ድርጅቱን ውድቀት ላይ ያደረሰችው።
ለ10,000 ጦር ካምፕ ሰርቻለሁኝ። አዎ፣ ቤቶች፣ ተገጣጣሚ ቤቶችን ወደ 200 የሚሆን ሰራዊት ማሰልጥኜ ጅጅጋ ነው ያለው። ወደ ሀረር ምስራቅ እዝ ላይ ነው የሰራሁት። እሱም እንኳን ሊከፍሉኝ ቀርቶ የእቃዬም ራሱ የመስሪያ እቃዬ ወደ 20 ሚሊዮን የሚያወጣ ሊሰጠኝ አልቻለም። ምስራቅ እዝ የነበሩ አሁን በሞት ተለይተዋል። ጀነራል አብርሃ ይባላሉ፣ ኳርተር ማለት ነው። በእሳቸው ምክንያት ብዙ ሰዎችም ሽምግልና ምንም ሞከርኩ፣ ያልሞከርኩት ነገር የለም። በዚህ መካከል ማን ነበረ አብሮት? ኳርተርም አቶ ድንቁም ሌሎች ሰዎችም እንዲሁ አብረው ተባብረው ነበረ ይህን ነገር የሚያደርጉት።
አቶ ድንቁና ጀነራል አብርሃ ምናልባት በቴሌቪዥን በምናምን ታይቶ ካልሆነ በስተቀር ምንም አይነት ትውውቅ እንደሌላቸው ምናልባት ተቋሙም ሆነ ማንኛውም ሰው መናገር ይችላል፣ መመስከር ይችላልና ይሄ እንደው ያደረገችው አሉባልታ በጣም የሚያሳዝን ነው። ለመከላከያም ሆነ ለሙሉ መከላከያ ተቋምም ሆነ ለአቶ ድንቁ ይቅርታ ነው የምጠይቀው። እኔ አብሬ በመኖሬ ከዛ አይነት ሰው ጋር በጣም አዝናለሁ እና ወደፊት ደግሞ ጠረጴዛም ላይ ቁጭ ብለን ፊት ለፊት መነጋገር እችላለሁ፣ ኢትዮጵያ ውስጥ ማለት ነው በመረጃ።
በቴርሞስቲል አሜዚንግ ኢምፖርት ኤክስፖርት አሜዚንግ በቴርሞስቲል የገባባቸውን agreement ኦች በጠቅላላ fail ያደረገበት ሁሉም case ኦች ወደ ፍርድ ቤት ሄደውበታል። በሁሉም case ኦች በፍርድ ቤት ላይ ተወስኖበታል፣ ተፈርዶበታል። በተቀበለው ገንዘብ መስራት ስላልቻለ። እና agreement ኡን በተመለከተ እዛ ጋር ዋልታ ላይ የሰለሞን መኮንን አርኪቴክት የሚል አንድ የተነሳ ነገር አለና በጣም የገረመኝ ነገር ወይዘሮ አስቴር መጽሐፍ የጻፉ ሰው፣ ብዙ ዓመት የራሳቸውን ቢዝነስ ሲመሩ የነበሩ ሰው፣ አቶ ድንቁንም ይሁን ሶደሬን በራሳቸው መንገድ approach አድርገው ያመጡ ሰው፣ ይሄ ሁሉ ላይ ያለ በሰለሞን መኮንን ወይም በኢንጂነሬ ተገፋፍቼ ነው የፈረምኩት ብሎ ያቀረቡት ነገር እንደው ለተናጋሪው ባይከብድም ለሰሚው በጣም የሚከብድ ነገር ነው። እና ይሄን ጉዳይ እኔም በግሌ የግል ጥቃት ስለሆነ በግሌ በህጋዊ አግባብ ለመጠየቅ ሂደት ላይ ነው ያለሁት።
አራተኛው ኮንቴነር እንደሆነ አሁንም ጅቡቲ ነው ያለው። ከገባም 10 ዓመት ሆኖታል። Demurrage ኡም ምናልባት 5-6 ሚሊዮን ዶላር ሊሆን ይችላል። በቀን 60 ዶላር ስለሆነ almost 10 ዓመቱ ነው። ግን አሁንም እሱን ሶደሬ እንደተገባ አድርጋ ነው የምትናገረው። የገባው ሶደሬ ሶስት ኮንቴነር ብቻ ነው። እሱም document አለው ምን አለው። ስለ ገቢዎች እንደዚህ ያሉ እንደዚህ ያሉ ብላ ስታወራ ሰምቻታለሁ። ይሄ ራሷ ከላይ እንደገለጽኩት ከካናዳ ከመከላከያ ስሙን አውጥታ በሶደሬ ስም አድርጋ የላከችው አሁንም መርስክ Shipping Line ውስጥ ይገኛል። እና አሁን አራተኛው ኮንቴነር ላውጣ ብትል እንኳ ይህን ያህል ገንዘብ አለ። በፊትም ሶስቱን ለማውጣት አቶ ድንቁ ከራሱ ከኪሱ ከፍሎ ባይሆን ኖሮ መግባትም አይችል ነበር። በተጨማሪ ባለዕዳ እንሆን ነበር፣ ወይም ድርጅቱ ይሆን ነበር፣ ወይም እሷ።
ቃሊቲ ተወርውሬ ባለሁበት ሰዓት ያለ የቃሊቲ በታሰርኩበት ሰዓት እኔ ያለኝን document ኦች ያቀረብኩትን ማስረጃዎች በጠቅላላ ከፍርድ ቤት ያዘርፉና ምንም document የለም ትለኛለች እህቴ መታ ማለት ነው። ስትለኝ እንዴት እንደዚህ ሊሆን ይችላል ብዬ ወደ 20 ቀን ይሆናል ደም ግፊት አስይዘውኝ እዛው እስር ቤት 20 ቀን ሆስፒታል ነበርኩኝ። ከዛ በኋላ በጸሎትም በምንም ብዬ
ስለ document ተሰረቀብኝ ቢሮ ተሰረቀ እንደዚህ ነው እኔ ያልነበርኩም ለምትለው ነገር መረጃ ስላለ መርስክ Shipping Line ሊመሰክር ስለሚችል እሷ ካናዳ ሄዳ ለመከላከያ የነበረውን material የሶስት ኮንቴነሮች ወደ ሶደሬ ሪዞርት ቀይራ የላከችው ራሷ ነው፣ በራሷ ፊርማ ነው። ኢትዮጵያ ውስጥ ነበርኩኝ በዛ ወቅት።
እና process ያደረግነው በመርስክ በኩል ነው። መረጃውም አለ። ምንም የተሰረቀ ወዲህ ወዳ ብሎ ማታለል አግባብ አይደለም ብዬ ነው የማስበው።
የግል እስር ቤት አለኝ ይላል። ምንም ነገር እጄ ላይ እንዳይቀር አድርጎ ባዶዬን አስቀርቶኛል። የኢትዮጵያ ሕዝብ እንዲፈርደኝ እፈልጋለሁ።
በዚህ በኩል እኛ በሌለንበት፣ ኢንጂነራችን በሌለበት፣ አቶ ድንቁ በሌለበት ይህን አይነት ውንጀላ ትክክል አይደለም ብዬ ነው። አቅራቢው አልፈርድበትም። ወይዘሮ አስቴር በማልቀስ እና በማስመሰል አንደኛ ነች እና ህዝቡን ላይ እንዲህ እንዲህ ማለት አግባብ አይደለም ብዬ ነው የማስበው።
ምንም ነገር እጄ ላይ እንዳይቀር አድርጎ ባዶዬን አስቀርቶኛል።
እንደዚሁ ግማሽ ገንዘብ ተቀብለን 50% ተቀብለን እሷ account ውስጥ ገብቶ ያልተከፈላቸው እያለቀሱ ያሉ በፍርድ ቤት የተፈረደባቸው በጣም ብዙ ሰዎች አሉ። እንደው ጥቀስ ከተባልኩኝ መጥቀስ እችላለሁ። Documented ነው፣ በፍርድ ቤት ተፈርዶላቸዋል። እና ይሄ trend ኡ አንድ አይነት ነው። የወይዘሮ አስቴር system ነው። እሷ ብታብራራበት እኔ ገንዘቡም የት እንደደረሰ የት እንደገባም አውቃለሁ። ከ3 ሚሊዮን ዶላር በላይ አካውንቷ ውስጥ አሜሪካ፣ ካናዳ ገብተዋል። ይህም ማረጋገጥ ይቻላል። ካናዳ ሩቅ አገር አይደለም፣ ማውጣት ይቻላል። ሁሉ ነገር documented ስለሆነ የተሰጠው ማብራሪያ በቴሌቪዥን አቶ ድንቁን በግል ለማጥቃት ይመስላል።
ምንም ነገር እጄ ላይ እንዳይቀር አድርጎ ባዶዬን አስቀርቶኛል።
ሌላ ከዛ አልፎ ተርፎ ደግሞ ዶልፊን መኪና አቶ ድንቁ እንደወሰደው አድርጋ ነው የተናገረችው። ያን D4D መኪናውን እኔ እጅ ነበር። እሷ ከመጣች ወዲህ በእማኝ ፊት የተፈረመ ወረቀት እጄ ላይ አለ። አስረክቢያት ትጠቀምበት የነበረው እሷ ነበረች። ተጠቅመባትም መኪናው እንደተበላሸ፣ ሰው እንደገደለ፣ መንገድ ላይም ወደ ሀረር ሲሄድ ለሌላ ጉዳይ ቅርብ ጊዜ ማለት ነው ኢንጂኑ እንደተሰበረ ሰምቻለሁ ከሌሎች ሰዎች ማለት ነው። ግን አሁን አቶ ድንቁ እንደወሰደው አድርጋ ነው የምታወራው።
እዚህ 22 ላይ ቤት ነበረኝ። ያንን ቤት አስይዤ 2.5 ሚሊዮን ይሰጡኛል። ባንክ ገንዘብ አልገባም እያለ 5 ዓመት ከ6 ወር እና 2800 ብር እንድከፍል ተደርጌ ፍርድ እስር ቤት ቃሊቲ ተወረወርኩ ማለት ነው። ቃሊቲ ተወርውሬ ባለሁበት ሰዓት
አሁን ቤቱ ሲባል የመጀመሪያ እዚህ ለሞቴል ጋር ቤት ነበረኝ ተሸጠ ያለችው ነገር ቤት እንደነበረ እውነት ነው። ያም ቤት በገንዘቡ አልገዛችው። የመጀመሪያ መከላከያ የምስራቅ እዝ የመጀመሪያው ክፍያ 10 ሚሊዮን ብር ሲሰጡን ለስራ ተብሎ እቃ ማስመጫ ተብሎ 10 ሚሊዮን ብር ሲሰጡን አውጥታ 4 ሚሊዮን ብር አውጥታ ከባንክ አውጥታ ይሄንን ቤት ነው የገዛችበት ስራ ላይ መዋል ሲገባው ማለት ነው። ይሄም ደግሞ ቤቱም ደግሞ ማለት ነው ሌላ የጠቀሰችው ራሷ ሌላ ግለሰብ ስም መጥቀስ ስላልፈለግኩኝ ነው። በፍርድ ቤት ራሷ ከሳቸው በራሷ ላይ ተፈርዶ ያው እስር ቤት ገባው ከርቸሌ ገባው ያለችው በዛ ምክንያት ነው እንጂ ከአቶ ድንቁ ጋር ወይ ከሶደሬ ጋር ምንም የሚያያይዘው ነገር የለም። ይሄ የተፈረደባት በሌላ document ስላለው በፍርድ ቤት የሚታይ ነገር ስለሆነ ከአቶ ድንቁ ጋር ምንም ግንኙነት ወይም ከሶደሬ ጋር ምንም ግንኙነት የለውም። ገንዘቡም የመከላከያ ገንዘብ ነው። እንዳንሰራ ማነቆ የሆነብን ይሄው ነው። ገንዘቡን አልባሌ ቦታ ሌላ ሌላ ቦታ ስለምታውለው ነው። የት የት እንደዋለ 3 ሚሊዮን ከዚህ በ LC ተልኮ የገባውን ገንዘብ በመረጃ ማብራራት ይችላሉ።
እዚህ ኢትዮጵያ ውስጥ ከ4 ሚሊዮን ዶላር በላይ ነው ይዤ የገባሁት። ለነሱ ይሰጥና እንደገና ከነሱ ቼክ ወስዶ ገንዘቡን ለራሱ ነው የተጠቀመው።
እና ሌላው ነገር አንድ 4 ሚሊዮን ብር ይዤ ነው የመጣሁት በእቃም በምንም የምትለው ይህ ገንዘብ ከየት አምጥተን የመጀመሪያውንም እቃ እንዳመጣን የሚቀጥለውንም እንዴት እንዳመጣን በትክክል ማስረዳት እችላለሁ። ለምናገረው ደግሞ መረጃ ያለው ነገር ነው። ምንም አቶ ድንቁን ለመጥቀም ወይም ወይዘሮ አስቴርን ለመጉዳት አስቤ አይደለም ይሄን የምናገረው። እንዳውም ብዙ ጊዜ ከእስር ቤት እንዳዳንኳት እሷ መናገር ትችላለች።
በጣም በጣም ትልቅ ትስስር እንዳላቸው አሁን ነው ያወቅኩት። ድንቁ ደያስና ጀነራል አብርሃ የምስራቅ እዝ አዛዥ የነበሩት ማለት ነው።
ጀነራል አብርሃና አቶ ድንቁ relationship አላቸው፣ አብረው ነው እንደዚህ ያሉት ያለችው ነገር በጣም ነው ያሳዘነኝ። ጀነራል አብርሃ በጣም የጠቀሙን የረዱን ሰዎች ከሰዎች አንዱ ናቸው። የ30 ሚሊዮን ብር ኮንትራት የሰጡን ሰው ናቸው።
ከኛ የወሰዱት የተጠቀሙት ነገር አንድ ነገር የለም። ደግሞ በተጨማሪም እኔ ህይወታቸው ማለፋቸውን አላወኩም። እዛ አንስታ ስታወራ ነው የሰማሁት። አቶ ድንቁና ጀነራል አብርሃ ምናልባት በቴሌቪዥን በምናምን ታይቶ ካልሆነ በስተቀር ምንም አይነት ትውውቅ እንደሌላቸው ምናልባት ተቋሙም ሆነ ማንኛውም ሰው መናገር ይችላል።